ጥናትና ምርምር ለፓርላማ አባላት የተለያዩ ጠቃሚ መረጃዎችን በመስጠት፣ የምርምር ድጋፍ በማድረግ፣ ስታትስቲካዊ ትንታኔዎችንና ሪፖርቶችን በማዘጋጀት የምክር ቤት አባላት በእውቀትና በመረጃ ላይ ተመስርተው ተግባራቶቻቸውን እንዲያከናውኑ በማድረግ ረገድ የሚጫወቱት ሚና ከፍተኛ ነው። የኢፌዴሪ ሕዝብ ተወካዮች ምክር ቤትም በሕገ መንግስቱ የተሰጡትን ተግባርና ኃላፊነቶች በእውቀትና በመረጃ ላይ ተመስርቶ ለማከናወን ያስችለው ዘንድ በምክር ቤቱ ጽሕፈት ቤት ስር የፖሊሲ ትንታኔዎችን፣ የሕግ ግምገማዎችንና የንጽጽር ጥናቶችን በማዘጋጀት የፓርላማ አባላትን የሚደግፍ የጥናትና ምርምር ክፍል አቋቁሞ ኃላፊነቱን እየተወጣ ይገኛል። በአምስተኛው የፓርላማ ጥናትና ምርምር ኮንፈረንስም የምክር ቤቱን ሕገ መንግስታዊ ተግባራት ለማሳለጥ በተለያየ ርዕሰ ጉዳዮች ላይ የሚያጠነጥኑ 12 ጥናትና ምርምሮች ቀርበው ውይይት ተደርጎባቸዋል። ኮንፈረንሱን አስመልክተን ያሰናዳነውን ፕሮግራም ማቅረብ የምንጀምረው የምክር ቤቱ አፈ ጉባኤ የተከበሩ አቶ ታገሰ ጫፎ የፓርላማ ተግባራትን ማጠናከር ለአካታች አስተዳደር፣ ለአገር በቀል እውቀትና ለዘላቂ ልማት በሚል መሪ ሀሳብ ዙሪያ በሚያጠነጥነው በዚሁ የጥናትና ምርምር ኮንፈረንስ ላይ ተገኝተው ያደረጉትን የመክፈቻ ንግግር በማስቀደም ይሆናል።
ክቡራትና ክቡራን የዚህ ጉባኤ ተሳታፊዎች፣ በኢኮኖሚያዊ፣ በማህበራዊ፣ በቴክኖሎጂና በፖለቲካዊ ዘርፎች የሚደረጉ ጥናትና ግኝቶች ሀገራዊ አቅማችንን ለመገንባትና ተወዳዳሪነታችንን ለማሳደግ ወሳኝ ናቸው። ምርምር ማንኛውም ሀገራዊ ልማትና እድገት መሰረት እንደሆነ የሚታወቅ ሲሆን፣ በተቋም ደረጃም ሆነ በሀገር ደረጃ የላቀ እድገት ለማምጣት ከፈለግን ያለ ምርምር ፈጽሞ ሊሳካ አይችልም። ምርምር በአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት ውስጥ ዘርፈ ብዙ ትርጉምና ጠቀሜታ አለው። ይህ ሲባል ምርምር የመረጃ ምንጭ ሆኖ ያገለግላል። በእውቀት ላይ የተመሰረቱ ውሳኔዎች እንዲወሰኑ ግብዓት ይሰጣል። ችግሮች በሚያጋጥሙ ጊዜ እነዚህን ችግሮች ለመፍታት አዳዲስና አማራጭ መፍትሄዎችን ይጠቁማል። ስለሆነም የምርምር ባህልን ማሳደግ፣ ፈጠራን ማበረታታትና እውቀትን በተግባር ማዋል ቀጣይነት ላለው እድገት ወሳኝ ነው። በተለይም በሕግ አውጪው አካል ስራዎች ውስጥ የምርምር ሚና ደግሞ እጅግ የላቀ ነው። የሕዝብ ተወካዮች ምክር ቤት የሕግ አውጪና የሕዝብ ወኪል ተቋም እንደመሆኑ መጠን የሚወስናቸው ውሳኔዎች፣ የሚያወጣቸው ሕጎችና የሚከታተላቸው የመንግስት ተቋማት ተግባራት ሁሉ መሰረታቸው በጥናትና ምርምር ላይ የተመሰረተ መሆን ይኖርበታል። ሕግ ማውጣት ውስብስብ የሆነ ሂደት ሲሆን የማህበረሰብ ፍላጎቶችን፣ የኢኮኖሚ ሁኔታዎችን፣ የባህል ገጽታዎችን፣ ዓለም አቀፍ ልምዶችን በጥልቀት ማጥናትን ይጠይቃል። በዘመናዊ የዲሞክራሲ ሂደት የህዝብ ተሳትፎ በህግ አወጣጥ ሂደት ውስጥ ያለው ሚና እጅግ ወሳኝ ነው። የህዝቡን ፍላጎት፣ አስተያየትና ቅሬታ መሰብሰብ፣ መተንተንና በህግ አወጣጥ ሂደት ውስጥ ማካተት የምርምር ስራን የሚጠይቅ ሲሆን፣ ይህ ደግሞ ህጎች ሲወጡ የህዝቡን ፍላጎት እንዲያሟሉና ይበልጥ ተቀባይነት እንዲኖራቸው ያደርጋል። በተመሳሳይ የህዝብ ተወካዮች ምክር ቤት የቁጥጥርና የክትትል ተግባር የምርምርን አስፈላጊነት ያጎላል። መንግስት የሚሰራቸውን ስራዎች መከታተል፣ የበጀት አጠቃቀምን መቆጣጠር፣ የመንግስት ፖሊሲዎችና ፕሮግራሞች ውጤታማነትን መገምገም ጥልቅ ትንተናና እውቀትን ይጠይቃል። የምክር ቤት አባላት የህዝባቸውን ፍላጎት በአግባቡ ለመወከል፣ የህዝብን ሀብት በአግባቡ ለመቆጣጠርና የመንግስትን ተጠያቂነት ለማረጋገጥ የምርምር ውጤቶችን መሰረት በማድረግ መከራከርና ውሳኔዎችን ማሳለፍ አለባቸው። ያለ ምርምር የሚደረግ ክትትልና ቁጥጥር ላይ ላዩን ብቻ ስለሚመለከት ውጤታማ ሊሆንም አይችልም። ባለፉት 5 ዓመታት በተከታታይ የምርምር ጉባኤዎችን በማዘጋጀት ምክር ቤቱ የራሱን አቅም ከማጎልበት ባሻገር ከምሁራን እና ከምርምር ተቋማት ጋር ያለውን ግንኙነት ለማጠናከር ጥረት አድርጓል። እነዚህ ጉባኤዎች ምክር ቤቱ ለተሻለ ሕግ ማውጣት፣ ለውጤታማ ክትትልና ቁጥጥር እንዲሁም ለተሳካ የፓርላማ ዲፕሎማሲ የሚያስፈልገውን መረጃ እና ትንተና እንዲያገኝ በር ከፍተዋል። በተለይ ምክር ቤቱ የምርምር ጉባኤዎችን በተከታታይ ማዘጋጀቱ በርካታ ጥቅሞች አሉት። እንዲህ አይነቱ የምርምር ጉባኤ ወይም ኮንፈረንስ የምክር ቤቱን የእውቀት መሰረት ያሰፋል፣ የምክር ቤቱም አባላትና የስራ ኃላፊዎች በየዘርፉ ካሉ ምሁራን እና ተመራማሪዎች አዲስ እውቀት እንዲቀስሙ ያስችላል። በሌላ በኩል የምክር ቤቱን ተአማኒነት ያጠናክራል። ውሳኔዎችን በመረጃ ላይ የተመሰረቱ መሆናቸው ሲረጋገጥ ህዝቡ በምክር ቤቱ ላይ ያለውን እምነትም ይጨምራል። በተጨማሪም ለፖሊሲ መሰረት የሚሆኑ አዳዲስ ሀሳቦችና መፍትሄዎችን ያፈራል። ስለዚህ የምርምር ተቋማት እና ምሁራን የምክር ቤቱን የምርምር መረብ በመጠቀም ከምክር ቤቱ ጋር በጋራ እንዲሰሩና የተጀመሩም ስራዎችን እንዲያጠናክሩ ጥሪያችንን እናቀርባለን።
ፓርላማው አካታች የመንግስት አስተዳደርን ከማረጋገጥ፣ የተጀመረውን አገር በቀል የኢኮኖሚ ማሻሻያ በጥልቀት ገምግሞ አቅጣጫ ከማመላከት፣ አገር በቀል እውቀቶች ለዲሞክራሲ ስርዓት ግንባታ ያላቸውን ጠቀሜታ ከማስገንዘብ አኳያ ከፍተኛ ኃላፊነት እንዳለበትም አመላክተዋል።
ይህ መሪ ሀሳብ ፓርላማ የዴሞክራሲ ማዕከል እንደመሆኑ መጠን አካታች አስተዳደርን እንዴት ማረጋገጥ እንደሚችል፣ የአገር በቀል እውቀቶችን በዘመናዊ የመንግስት አስተዳደር ውስጥ እንዴት ማካተት እንደሚቻልና ለዘላቂ ልማት የበኩሉን አስተዋጽኦ እንዴት ማበርከት እንደሚቻል እንድንመራመርና እንድንወያይ ያበረታታል።
ላለፉት ተከታታይ 4 ዓመታት የተካሄዱ የጥናትና ምርምር ኮንፈረንሶች የምክር ቤቱን ህገ መንግስታዊ ተግባራት ውጤታማ በማድረግ ረገድ ያመጡትን ለውጥ አስመልክቶ አስተያየታቸውን እንዲሰጡን ያነጋገርናቸው የምክር ቤት አባላትም የሚከተለውን ብለዋል።
የመመራመር ባህል፣ በ research የማመን ባህል እየዳበረ፣ ተሳታፊዎችም ቁጥር እየጨመረ፣ በሀገራቸው ጉዳይ ላይ በፓርላማው ይሁን በተለያየ area ላይ ያው ዞሮ ዞሮ የአንድ ሀገር እድገት መሰረት ጥናትና ምርምር እንደሆነ በመረዳት ብዙ researcher ኦች initiate እየተደረጉ ወደዚህ እየመጡ እየቀረቡ ያሉበት፣ ለጥናትና ምርምር እየተሰጠ ያለው ቦታ ከጊዜ ወደ ጊዜ እያደገ መሆኑ፣ ምክር ቤቱም ሲያካሂድ በነበረው ከአመት በአመት እየተሻሻለ እየተሻሻለ finally ደግሞ በዚህ ደረጃ ለማድረግ የደረስንበት ሁኔታ ደርሰናል። ብዙ የሚጠቅሙ paper ኦች፣ ብዙ የሚጠቅሙ እውቀቶች ይመጣሉ። ያ አንድ ጥሩ ነገር ነው። ብዙ ተመራማሪዎች እንዳሉን፣ ብዙ ጉዳዮች ላይ ሀሳብ፣ ምክር ሀሳብ መስጠት የሚችሉ፣ ሳይንስና methodology ውን ተጠቅመው ጥናትና ምርምር አድርገው ችግሮቻችንን ለይተው፣ finding ኦችን ለይተው recommend ማድረግ የሚችሉ ብዙ ወጣትም በእድሜም ብዙ እውቀት ያላቸው ተመራማሪዎች እንዳሉን ያየንበት ነው።
በህገ መንግስቱ በተሰጡን ኃላፊነቶች ላይ አትኩረን ነው። ወረቀቶቹም ሲመጡልን የኛ መስፈርት ትልቁ weight የሚሰጠው ይሄ research ከኛ ተልእኮ ጋር ምን ያህል ተናባቢ ነው የሚለው። ሁለተኛው ትልቁ weight የሚሰጠው እኛ የምንሰራቸው research ቅድም መግቢያ ላይ ለማለት እንደሞከርኩት ተጠንተው ለ shelf የሚሆኑ ሳይሆን፣ ለመደርደሪያ የሚሆኑ ሳይሆን፣ ከዚህ ላይ ተቀምሮ ውጤቱ የኛ አሰራርን፣ የጽህፈት ቤቱን አሰራርን እንዲሁም ደግሞ በአጠቃላይ የምክር ቤቱን አሰራርን ለማሻሻል፣ manual ለማዘጋጀት፣ አሰራርን ለማዘመን የሚረዱ መሆናቸውን ተግባራዊነታቸውን ገምግመን ነውና እሱም በጣም ትልቅ weight የሚሰጥ ነውና እንደ ምክር ቤት እጅግ በጣም ደስ ብሎኝ እየተሳተፍንበት ስራ ነውና በጣም መልካም ነው የሚል ግምገማ አለኝ።
Research ሲባል ከአሁን በፊት የነበሩ ስራዎች አሉ። እነዛን ለማሻሻል እንደገና ጥናትና ምርምር ተደርጎ ማሻሻያዎች ተጨምረውበት፣ አዳዲስ አሰራሮች ተጨምረውበት ምክር ቤታችን ከጊዜ ወደ ጊዜ እያደገ የመጣ ስለሆነ ለዛ ለእድገቱ የሚያስፈልገውን አስተዋጽኦ ያደርግለታል ማለት ነው።
ከባለፈው ዓመት ከዛም በፊት ከነበረው ዘንድሮ ደግሞ የተሻለ ጥያቄዎች የተነሱበት፣ የተሻለ ርዕስ የተብላሉበት፣ ሀገራዊ፣ ዓለም አቀፋዊና ቀጠናዊ የሆኑ ሀሳቦች የተነሱበት ነው። በእርግጥ እነዚህ ሀሳቦች ከፓርላማው ህገ መንግስታዊ መብት፣ ፓርላማው ከሰጠው፣ ህገ መንግስቱ ከሰጠው፣ ፓርላማውን ከሰጠው mandate ጋር ቀጥታ የሚገናኙ ናቸው።
የፓርላማ መጠናከር ለሀገር ግንባታ መሰረት ነው። ከዋና ተግባሮቹ አኳያ ደግሞ ህግ ይወጣል፣ የክትትልና ቁጥጥር ስራ ይካሄዳል፣ የፓርላማ ዲፕሎማሲና የህዝብ ውክልና ስራ ይሰራል ከዋናዎቹ ተግባራት መካከል። ስለዚህ እነዚህን ስራዎች በእውቀት ለመምራት በህግ ስናወጣ በተመሳሳይ በሚገባ አውቀን በሚፈለገው መንገድ ሕግን ለማውጣት የምንችልበት ሁኔታ እንዲኖር የፓርላመንት ወይም ደግሞ የፓርላማ ጥናትና ምርምር በጣም ወሳኝ እንደሆነ ይታወቃል እና ከዚህ አንጻር አካታች በሀገር በቀል ለውጥ እውቀትና በተለይም ደግሞ ለዘላቂ ልማት መሰረት የሚሆኑ ጥናትና ምርምሮች ይካሄዳሉ። እነዚህን ምርምሮች ደግሞ ከፓርላሜንቱ ስራ ጋር በማካሄድ ወይም ደግሞ በማዋሃድ የበለጠ አቅም እንዲሆኑን ለማስቻል ይሄ የጥናትና ምርምር ስራ የሚካሄድበት ሁኔታ እንዳለ፣ ይሄ ደግሞ በየዓመቱ መካሄዱ ካለን አቅም ላይ ተጨማሪ አቅም የምንጠይቅበትና ለአገር ግንባታው ፓርላማው ትልቅ መሰረት የሚጥልበት ሁኔታ እንዳለ፣ ይህንን መነሻ ተደርጎ ደግሞ በየጊዜው የምናደርጋቸው ጥናቶች ምን ያህል ነው እየተተገበሩ ያለው የሚለውን ጉዳይ ደግሞ በተመሳሳይ አሁን እንዳልኩት የተጠናከረ ፓርላማ ለሀገር ግንባታ መሰረት የሚሆንበት ሁኔታ ስላለ እሱን መነሻ ተደርጎ የሚሰራበት ወይም ደግሞ እኛም በየጊዜው መውሰዳችን ትልቅ አቅም የምንፈጥርበት ሁኔታ እንዳለ በተጨባጭ ስልጠናዎቻችን ወይም ደግሞ ይሄ የምርምር ኮንፈረንሱ ሲቀርብ እኛም ትልቅ አቅም የምንወስድበት ሁኔታ እንዳለ ነው የምንወስደውና የኔ አስተያየት ትልቅ አቅም እየሆነን ነው።
በየዓመቱ የተሻለ ነገር ነው፣ progress አለው፣ እየተሻሻለ የሚመጣ ነገር ነው። ጥሩ ነገሮች አሉት። አሳታፊ መሆን አለበት ብለናል። እያሳተፈ ነው። ይሄ በአሳታፊነቱ አሪፍ ነው።
አገር በቀል እውቀትን ከዘመናዊ እውቀት ጋር ከማጣመር አኳያ ኢትዮጵያ ውስጥ ከዘመናዊ ሕጎች ይልቅ የሽማግሌዎች የሽምግልና ተግባራት ለሀገራዊ የግጭት አፈታት ሂደት ያላቸው የዳበረና ውጤታማ ልምድ ከዘመናዊ የግጭት አፈታት ሕጎችና ዘዴዎች ጋር በማጣመር መጠቀም የብዙ ችግሮች መፍቻ ቁልፍ ሊሆን እንደሚችልም የምክር ቤት አባላቱ አስተያየታቸውን ሰጥተዋል።
Indigenous knowledge ላይ በነገራችን ላይ curriculum ተቀርጾለት በሀገራችን ላይ መተግበር ያለበት ትልቅ ተግባር ነው። Indigenous ላይ ማለት ነው። ይሄ አገር በቀል እውቀት እጅግ አስፈላጊ የሆነ ጉዳይ ነው። አገር በቀል እውቀት በሁሉ፣ በፖለቲካው፣ በኢኮኖሚው፣ በማህበራዊው፣ በጤናው ጭምር መጠቀም ያለብን ነው። Indigenous knowledge ማለት ነው። ይሄ ቢያድግ ኖሮ ዛሬ ወዲህ ወዲያ የሚያሯሩጡን ነገሮች በሙሉ ይጠፉ ነበረ። አስፈላጊ የሆነ በጣም ወሳኝ ነገር ነው። የበለጠ ሊጠናከር የሚገባ፣ አገረ መንግስቱም በዛ መቃኘት አለበት። Curriculum ኡም በዛ መቃኘት አለበት። ኢኮኖሚውም በዛ መቃኘት አለበት። ይሄ ከሆነ ሁለንተናዊ እድገት ይመጣል። Indigenous knowledge ኡ በቃ ወሳኝ ነው። Knowledge ብቻ አይደለም፣ thinking፣ indigenous thinking መኖር አለበት። Indigenous ኢኮኖሚ ማሳደግ መቻል አለብን። ይሄ ሁሉ አገር በቀል ኢኮኖሚ ብሎ መንግስት የጀመረው ከ indigenous knowledge የሚመነጭን መሆን መቻል አለበት። ማክሮ ኢኮኖሚው ራሱ በዚህ መቃኘት አለበት። ፖለቲካው በዛ መቃኘት አለበት። ይሄ ሁሉ ከውጭም ከሀገር ውስጡም እየተቀናጀ በሚሄድበት ሰዓት ወደ ተግባቦትም ጭምር ያመጣናል። ወደ ተግባቦት ያመጣናል። መዓት ነገር አለን እኛ ማናውቀው፣ ገዳው፣ ቂጫው፣ ሴራው፣ ሌሎችም መዓት ነገሮች አሉ። እነዚህ ነገሮች ሁሉ indigenous ናቸው። ሌሎች ዓለሙ ይጠቀማሉ። ለምሳሌ የዲሞክራሲ ስርዓት የጀመሩት እነ ግሪኮች ሲጀምሩት ዛሬ ገዳ የሚባለው ስርዓት ከነሱ ቀድሞ ነው የተጀመረው። እኛ ባለማሳየታችን ዲሞክራሲ የመጣ ከዛ ነው እንላለን፣ ግን አይደለም። ኢትዮጵያ ውስጥ ነው ዲሞክራሲ የነበረው ከገዳ ስርዓት ጀምሮ ማለት ነው። ሌሎችም የሽምግልና ስርዓቶችም ጥንት አሉ አይደለም እንዴ? ስለዚህ ይሄ ከየት የመጣ ነው? Indigenous እውቀቶች ናቸው ነው። እኛ ባለማወቃችን ባለመስራታችን ሌሎቹ ወስደው የራሳቸው አድርገው እየተጠቀሙበት ነው ያለው። ይህ ትልቅ ነገር ነው። የበለጠ ሊሰራበት የሚገባ ያስቀመጡት ነገር ከቤት ወጣን፣ ትምህርት ቤት ሄድን፣ ትምህርት ቤት ስንሄድ ደግሞ ከሀገር ወጣን ያ የሚለውን ነገር ነው። ከሀገር የወጣ ነው የአውሮፓውን ወደ ውስጥ አስገብተን inject አደረግ ነው፣ mix አላረግ ነው፣ ከኛው ጋር አላቀናጀ ነው። ዝም ብለን የአውሮፓውን ወስደን ተጠቀምን። ይሄ ነው። በዚህ በደንብ መነጋገር የሚገባው ነገር ነው። በጣም ሰፊ ጊዜ የሚያስፈልገው ጉዳይ ነው።
አገር በቀል እውቀቶች፣ አገር በቀል ልምዶችን እንደ አገር በዘመናዊ አስተዳደር ውስጥ፣ በዘመናዊ ዲሞክራሲ ውስጥ እንዴት ማካተት እንችላለን የሚል ሀሳብ ይዞ የቀረበ paper ነው። በጥቅሉ የምንረዳው ምንድን ነው? አሁን ያለ የምንጠቀማቸው ወይም እየተጠቀምን ያለ state፣ ለምሳሌ state more of የምዕራባውያንን እሳቤዎችን፣ የምዕራባውያኖችን ፍልስፍና መሰረት ያደረጉ የአስተዳደር ስርዓቶች ናቸው፣ የዲሞክራሲ ስርዓቶች ናቸው። እና አንዳንዶቹ እኛ በምንፈልገው ልክ ምን ያህል ችግሮቻችን ፈቶልናል ብለህ ካመንክ፣ እኔ ብዙ ጥያቄ ከሚያቀርቡ ግለሰቦች ውስጥ እኔ ነኝ። ምክንያቱም context based አይደሉም፣ ንቅል የሆኑ አመለካከቶች ናቸው። ንቅል የሆኑ የዲሞክራሲ ስርዓቶች ናቸው። ንቅል የሆኑ የአስተዳደር ስርዓቶች ናቸው። የኛም ማንነትን የኛም ባህልን መሰረት ያደረጉ አይደለም ነው። በአቅራቢውን ሲያቀርብ እንደነበረው ልክ የምዕራባውያኑ ወይም አሁን የዘመናዊ አስተዳደር ስርዓትን ሙሉ በሙሉ እንጣለው ማለት አይደለም። ነገር ግን ይሄ እኛም በሚመስል መልኩ በእኛ የኛ ማህበረሰብ የኛ ህዝብ ሊቀበለን በሚችል መልኩ contextualize እናድርግ የሚል ነው። ካስታወስክ አንድ ጥያቄ ጠያቂ ሲያቀርብ እንደነበረው እኛ ምዕራባውያንን እንጣል አይደለም። ለምሳሌ ቻይና ምንድን ነው ያደረገችው? የቻይና የምዕራባውያንን የዲሞክራሲና የአስተዳደር ስርዓትን adapt አደረገች። ነገር ግን ምን ብለን ቻይናዊ በሚመስል with Chinese characteristics እኛም ልክ እንደዛው ብዙ ተሞክሮዎችም አሉ። ልክ እንደነ ቻይና ጥሩ ተሞክሮ እኛም የኛን የሚመስል ማንነት ያለው የቅቡልነትን ሊያሳድግልህ የሚችል፣ የማህበረሰቡን ተሳትፎ ሊያሳድግልህ የሚችልን ስርዓት በመገንባት ሂደት ውስጥ ትልቅ ሚና ይጫወታሉ የሚለው ሚና ነውና ተቀምረው ወደ ተግባር ሊወርዱ የሚችሉ ናቸው። አንዳንድ ለምሳሌ በአንዳንድ አሁን ክልላዊ መንግስታት ላይ ስራዎች ተጀምረዋል። ለምሳሌ እኔ ከኦሮሚያ ክልላዊ መንግስት ልምድ ምንድን ነው፣ ባህላዊ የሽምግልና ስርዓት ዳኝነት ተጀምሯል። ለምሳሌ የሚገርም ፍርድ ቤት እኔ በተወከልኩበትም ከኦሮሚያ ክልል ላይ በተወከልኩ ሰው ሰው ገሎ መጥቶ ንብረት ፈርቶ መጽሐፍ ቅዱስ ይዞ ማል ስትለው ይምላል። አልገደልኩኝም ብሎ መጽሐፍ ቅዱስ ይዞ ይምላል። ነገር ግን በባህላችን ና ቁጭ በልና አንተ አላደርግም ወይ ማል፣ ልጄን እንዲያርግልኝ፣ የዘራሁት አይብቀልልኝ ብለህ ማል ስትለው ግን አይምልም። Because ምንድን ነው፣ ልክ ይሄኛው imported የሆነ ስርዓት እንደሆነ ስርዓት ያውቃል። ያኛው ግን የኖረበት አባቱ አያቱ የኖረበት ማንነት ስለው ይሄ ትክክለኛ ማንነቴ ነው፣ በዚህ ማንነቴ መኖር አለብኝ የሚል ትልቅ ለባህላዊ ማንነት ታማኝነትን ሲያሳይ እና በፍርድ ቤትም አንዳንድ መረጃዎች ያሉ ምንድን ነው፣ ብዙ ስራ ቀለለልን፣ ብዙ ስራ ቀለለ፣ ፍትህ እየተገኘ ነው። ሄዶ ልጄን እንዲያርግ ብሎ አይምልም። ነገር ግን ቁርአን ይዞ መጽሐፍ ቅዱስ ስታስምረው በዘመናዊ ፍርድ ቤት ምሎ ክዶ ይሄዳል። እና ትልቅ ለውጥ ሊያመጣ የሚችል ጥናታዊ ጽሑፍ ነው የሚል የግል ግምገማ አለኝ።
ከአሳታፊነት አኳያም ፓርላማው ላለፉት ተከታታይ 5 ዓመታት ከፍተኛ የትምህርት ተቋማትን፣ የሪሰርች ማዕከሎችንና ምሁራኖችን በማሳተፍ የምክር ቤቱን አሰራር ሊያዘምኑና ተወዳዳሪነቱን ሊያሳድጉ የሚችሉ የተለያዩ ጥናትና ምርምር ኮንፈረንሶችን እያካሄደና ግንዛቤውን እያሰፋ ይገኛል።
በተቻለ አቅም በሁሉም ክልሎች ላይ ያሉ ዩኒቨርሲቲዎች፣ የምርምር ተቋማቶች እንዲደርሱ አድርገናል። ከዚህም አኳያ ለምሳሌ እንደ አንድ ማሳያ የምነግርህ ዘንድሮ call of paper ተከትሎ 167 abstract ኦች ናቸው የመጡት። ከሞላ ጎደል ምናልባት ስሙ መጥቀስ ከአንድ ዩኒቨርሲቲ በስተቀር፣ እኔ አዘጋጅ ኮሚቴ ሰብሳቢ እንደመሆነ ሳነብ ነበርና ከአንድ ዩኒቨርሲቲ በስተቀር ከሁሉም ዩኒቨርሲቲ paper መጥቶልናል። እሱም ብቻም አይደለም፣ ወጣቶችን አሳትፈናል። ለምሳሌ ዛሬ ሲያቀርቡ የነበረው ወጣቶች ናቸው። ሴቶች ጥናታዊ ጽሁፋቸውን አቅርበዋል። እነሱን እንትን እንዲሁም ደግሞ በክልልም ስታይ ከብዙ ክልሎች ሰዎች እንዲሳተፉ አስችሏል። ይሄ የሆነበት ምንድን ነው? እኛ አቅደን ይሄ research እኛም ደግሞ እንደ ኢትዮጵያ ተወካይነታችን የሚመጡትን ወረቀቶቻችን የጥናታዊ ጽሁፎቻችን ወካይ መሆን አለባቸው ብለን በወሰድነው እርምጃ ይሄ ውጤት መጥቷል። ወደፊትም ደግሞ ምክር ቤቱ ይህንን አጠናክሮ የተሻለ ተሳትፎን በሚጨምር መልኩ መሰራት እንዳለበት ምክር ሀሳብ ማቅረብ እፈልጋለሁ።
የሴቶች ተሳትፎን በተጨባጭ ሕጎች፣ በአስገዳጅ ሕጎች ወይም በ quota system ወይም ደግሞ በተለያየ መልኩ በተለይ አስፈጻሚው አካላት ላይ የሴቶች የአመራርነት ሚና እንዲያድግ ያሉ ችግሮችን በ finding በማሳየት ከሌሎች ሀገራት ተሞክሮ በመነሳት ሀገራችን ምናልባት ሕጓ ላይ ብታካትት ተብሎ የመጡ recommendation ኦች አሉ። እነዚህ applicable ከሆኑ በጣም ለውጥ የሚያመጡ ናቸው። ተጨባጭ ለውጥ በተለይ ሴቱ ላይ ጥሩ ነገሮች አሉ። እንደ መንግስታችንም ጥሩ ለሴቶች የተሰጠ ትኩረት አለ። ግን በአሰራር ወጥ በሆነ መንገድ ወጥ በሆነ ሕግ ማዕቀፍ እንዲኖረው የተሰጠው የመጣው ጥናትና ምርምር በጣም ወሳኝነት ያለው ነው apply ካደረግነው። እንደዚሁም ደግሞ የወጣቶች representation ን አስመልክቶ የተነሳው ጥናትም እንደዚሁ majority ወጣት በሆነባት በኢትዮጵያ ወጣቱ የውክልና ስሜት እንዲሰማው፣ የባለቤትነት ስሜት እንዲሰማው፣ ምክንያቱም ወጣቱን አቅፈን ስንይዘው የሀገር ባለቤት ይሆናል። አቅፈን ካልያዝነው ደግሞ ለሌሎች ኃይሎች መሳሪያ እንዳይሆን ወጣቱ በአግባቡ መደመጥ እንዳለበት፣ represent መደረግ እንዳለበት፣ ይሄ ደግሞ ከቃል ባለፈ በሕግም እንዲደገፍ የተነሳው ነገር በጣም ጠቃሚና አስፈላጊ ነው። ሌላው ደግሞ አሁን ዓለማችን የደረሰችበት ከ artificial intelligence አንጻር ገና እኛ ሀገር ላይ እየተጀመረ ያለ ነው። ሌሎች የደረጁበት ቢሆንም ከሌሎች ሀገሮች ተሞክሮ ተነስቶ artificial intelligence ጠቃሚ ጎኖች ቢኖሩትም ብዙ የሚጎዱ ተጓዳኝ ችግሮች ስላሉት በ regulatory system መቃኘት አለበት፣ ሕግና ስርዓት ሊበጅበት ይገባል የተባለውን በጣም critical እና ጥሩ ጥናት ነበረ። አጠናክሮ ለማስቀጠል በየጊዜው ይሄ የምርምር ኮንፈረንስ በየዓመቱ የሚካሄደው መካሄድ አለበት። ከጊዜ ወደ ጊዜ በጣም እየጎለበተ መሄድ አለበት። የሚመጡ finding ኦች ደግሞ መሬት ወርደው ተፈጻሚ መሆን መቻል አለባቸው። የምርምር hub ማን ነው ምክር ቤቱ የምርምር hub የ research hub ቢኖረው ደግሞ more focus የሚያደርግ አንድ department ይኖር፣ በ department ደረጃ ያለ ይመስለኛል፣ ግን በ hub ደረጃ ቢኖር ሁሉም ትኩረት ሰጥቶ ሊያሳድገው ይችላል የሚል እንትን አለኝ፣ የራሴ opinion አለኝ። ጥሩ እየሄደ ነው። በአጭር ጊዜ ብዙ ለውጦችን እያሳየ ነው። የበላይ አመራሮች፣ የምክር ቤቱ የበላይ አመራሮችም commitment እጅግ በጣም ደስ የሚል ነው። በጣም ጥሩ ነው።
ጥናቱ ሚኒስቴር መስሪያ ቤቶችን፣ የተለያዩ የፌዴራል ተቋማትን የሚገመግምና ምን ያህል የህብረተሰቡን ጥያቄ እየመለሱ ነው፣ መራጩ ህዝብ ምን ያህል የሚያነሳቸውን ጥያቄዎች እየመለሰ ነው የሚለውን ለማሳየት በጣም አይነተኛ ፋይዳ አለው ብዬ አስባለሁ። ስለዚህ እንደዚህ ያሉ ስልጠናዎች ወደፊት በከፍተኛ ደረጃ ሌሎች ዩኒቨርሲቲዎች ጋር አሁንም ተጀምሯል። ከሌሎች ዩኒቨርሲቲዎች ጋር፣ ከምርምር ተቋማት ጋር፣ አግባብነት ያላቸው ሌሎች የምርምር እንደዚሁ የፌዴራል ተቋማት፣ የክልል ተቋማት ጋር በጋራ እየሆኑ ጥያቄዎች እየመጡ እየተተነተኑ አገሪቱን በሚያሻግር መንገድ፣ ለዘላቂ ልማቷ በሚያገለግል መንገድ፣ ለዲሞክራሲ ግንባቷ በሚያገለግል መንገድ መተንተን መታየት አለበት። ይህም ውጤቶቹ አግባብነታቸው እየታየ ተግባራዊ መሆን አለባቸው የሚል ሀሳብ አለኝ።
በአገራችን የተለያዩ አካባቢዎች የሚፈጠሩ ችግሮች በዘላቂነት ሊፈቱና ከችግሮቻችን ልንወጣ ከተፈለገ የፓርላማ አባላት በሁለቱም የእውቀት ስርዓቶች ዋጋ ላይ የጠራ ግንዛቤ ይዘው መስራትና ማህበረሰቡን ማስተማር ይጠበቅባቸዋል በማለት መልእክታችንን በማስተላለፍ የዛሬውን በዚህ ፈጸምን። በሌላ ፕሮግራም እስከምንገናኝ ድረስ መልካሙን ሁሉ ተመኘን።